ኢትዮጵያ እንግዲህ እያደገ የመጣው የግንባታ ዘርፍ የግብአት እያደገ ለመጣው የግንባታ ዘርፍ በዋናነት ከሚያስፈልጉ ግብአቶች መካከል አንዱ ብረት ነው። ስለ ብረት በርካታ ጊዜ አንስተናል። በተለይ ገበያው ላይ ያለው መወደድ፣ አንዳንድ ጊዜ ደግሞ የሚከሰተው እጥረት ጋር ተያይዞ በየቦታው የምናያቸው ግንባታዎች ለመጓተታቸው ባለሀብቶችም የሚገነቡ ሰዎችም የሚያነሱት አንድ የቅሬታ ምንጭ ሆኖ ቆይቷል።
አዎ። እውነት ነው። እንግዲህ በሀገራችን ኢትዮጵያ በሁሉም አካባቢዎች ሊባል በሚችል ደረጃ ትላልቅ በጣም giant የሚባሉ ፋብሪካዎች እየተተከሉ ነው የሚገኙት። ሼዶች አሉ፣ ማምረቻ ፋብሪካዎች አሉ፣ ህንፃዎች አሉ፣ የመንገድ ግንባታዎች አሉ። ብቻ እዚህም እዛም ላይ የሚታዩ ነገሮች ቢኖሩ ኢትዮጵያ ውስጥ ግንባታ ነው። ግን ከግንባታው ጥራትና ደረጃ ጋር ተያይዞ ደግሞ የሚነሳው የብረት ዋጋ ኢትዮጵያ ውስጥ ያለው ፋብሪካዎች ምን ደረጃ ላይ ነው የሚገኙት? በአቅማቸው ልክም እያመረቱ አይደሉም። በእርግጥ መንግስት የተለያዩ አዋጆችን አውጥቶ በህዝብ እንደራሴዎች ምክር ቤትም በራሱ የብረት ኢንዱስትሪውን ከፍ ለማድረግም ቢሆን የተለያዩ ስራዎች ሲሰራ ቆይቷል። ነገር ግን አሁን እየተገነባ ካለው የመሰረተ ልማት ኢንዱስትሪ መስፋፋት አኳያ የብረታ ብረት ኢንዱስትሪዎቻችን ኋላ ቀርና በጣም ዝቅተኛ በሚባል ደረጃ ነው የሚገኙ ተብሎ ከውጭ ሀገር ብረት እስከ ማስመጣት ድረስ ተገደናል። ባለፈው ዓመት ታስታውሺ ከሆነ ብዙ የባለሀብቶች ቅሬታ ምንጭ የነበረው የብረት ዋጋ መወደድ ነው። ይሄ የተለያዩ ምክንያቶች አሉ። በእርግጥ ኢትዮጵያ ውስጥ አዎ
እስካሁንም ዘልቋል። በእርግጥ ባለፈው ዓመት የጀመረ ቆይቷል። ካለፈው ዓመት ጀምሮ በተለይ በዋናነት የናረበት ወቅት ነበር።
የናረበት ነው ያለፈውን ዓመት ስናነሳው። አዎ፣ እና ብዙ ምክንያቶችን ማንሳት እንችላለን።
በትክክል።
እንግዲህ ከ20 እስከ 30% ነው ኢትዮጵያ ውስጥ ያለው የብረታ ብረት ኢንዱስትሪ የሀገሪቱን ምርት እየሸፈነ አለ ተብሎ ከሚታሰበው ውስጥ 20-30% የሚሆነውን ብቻ ነው። ሌላውን ደግሞ ከውጭ ሀገር እንድናመጣ ተገደናል።
ስለዚህ 70ና 80% ያህል ሀገሪቱ አሁን ላይ ለምታደርጋቸው ግንባታዎች የሚያስፈልጋትን የብረታ ብረት መጠን ከውጪ በውጭ ምንዛሬ ግዢ ወደ ሀገር ውስጥ የምታስገባቸው ናቸው። ሀገራችን ያለው የብረታ ብረት ፋብሪካዎች ግን አጠቃላይ ሀገሪቱ ከምትፈልገው የብረታ ብረት ምርት ከ20 እስከ 30 በመቶውን ብቻ ነው እየሸፈኑ ያሉት ማለት ነው።
አዎ፣ ይሄ እንግዲህ ብዙ ምክንያቶች ሊነሱ ይችላሉ። የመጀመሪያው ነገር ብረታ ብረትን ማምረት የሚያስችል ማዕድናት በሀገር ውስጥ አለመኖር ነው። ሁለተኛው የዓለሙ የብረታ ብረት ዋጋ መዋዠቅም እንደ ምክንያትነት ሊጠቀስ ይችላል። በሶስተኛው ቻይናና አሜሪካ የገቡበትም በተለይ ከአልሙኒየምና ብረታ ብረት ምርቶች ጋር የገቡበት ውዝግብ የዓለምን የንግድ አቅጣጫ እንዳሳተውና እክልም እንደፈጠረበትም ይነገራል። እነዚህ አበይት ጉዳዮች ይሁኑ እንጂ ሀገር ውስጥ ያለውን ምርት በመሸፈን በኩል ደግሞ የኢትዮጵያ መንግስት ብርቱ ስራ እንደሚጠብቀው ማሳያ ተደርጎ ሊነሳ የሚችል ነው።
ለማንኛውም ባልደረባችን ሙሉ ግርማይ ተከታዩን ዘገባ አዘጋጅቷል። ዘገባውን ተከታትለን ስንመለስ ደግሞ እዚሁ ስቱዲዮ እንግዳ ጋብዘን ባነሳነው ርዕሰ ጉዳይ ላይ ተጨማሪ ውይይቶችን እናደርጋለን። አብራችሁ ቆዩ።
በ2000 ዓ.ም ዘመናዊ ዲጂታል ቴክኖሎጂ ማሽንን በማስተከል በሀገር ውስጥ ባለሀብት የተቋቋመው ማሚ ስቲል ሚል የብረት ፋብሪካ በሙሉ አቅሙ በዓመት 60 ሺህ ቶን ብረት የማምረት አቅም አለው። ነገር ግን በጥሬ ዕቃ አቅርቦት ችግርና በኃይል መቆራረጥ ምክንያት ከ10% በታች እያመረተ መሆኑን የድርጅቱ ምክትል ዋና ስራ አስኪያጅ አቶ በትሩ ወልደሃና ይናገራሉ።
አንደኛው ዋና ምክንያት የዶላር ችግር ነው። የሚመደበው ዶላር በሀገሪቷ ችግር ምክንያት ለሁሉም የፋብሪካዎች ማለት ነው ያለው ነገር ስለምንካፈል ስለሆነ ጥሬ ዕቃ መግዛት አይቻልም። ሁለተኛው ዋና ችግር የኃይል መቆራረጥ ነው። በሳምንት አሁን ባለው ሁኔታ ላይ በዚህ ዓመት በተለይ በሳምንት 2 ቀን ቋሚነት ይጠፋል። ባለበትም ቀን ደግሞ ኃይለኛ የመቆራረጥ ነገር ያስከትላል። መቆራረጡ ደግሞ የማሽነሪዎችን ብልሽት፣ የእቃዎችን ማቃጠል ያስከትላልና ሶስተኛው ዋናው ችግር ምንድን ነው? የ working capital ችግር ነው።
የብረታ ብረት ኢንዱስትሪ ልማት ኢንስቲትዩትም ዘርፉ በተለይም በጥሬ ዕቃ አቅርቦት ችግር በተጨባጭ ከ20 እስከ 30% ብቻ እያመረተ እንደሚገኝም የኢንስቲትዩቱ ኮሚኒኬሽን ዳይሬክተር አቶ ፊጤ በቀለ ይገልጻሉ።
አቅማቸው ስንመለከት ዛሬ አይደለም ለኢትዮጵያውያን ለጎረቤት ሀገርም መቅረብ የሚችል አቅም ነው ያለው። በተጨባጭ ግን እየተመረተ ያለው ማምረት ከሚችሉት አቅም ከ20 እስከ 30 ነው። የጥሬ ዕቃ አቅርቦት ፈታኝ ነው።
በሙሉ አቅማቸው ባለመስራታቸው ለተለያዩ ችግሮች እየተዳረጉ መሆኑን የተናገሩት የማሜ ስቲል ሚል ምክትል ዋና ስራ አስኪያጅ አቶ በትሩ የ supply credit የሕግ አሰራር የሀገር ውስጥ ባለሀብትን ያገለለ መሆኑን ይናገራሉ።
September 2017 ላይ በብሔራዊ ባንክ የወጣው መመሪያ የሀገር ውስጥ ባለሀብቶችን ያገለልና ለውጭ ባለሀብቶች ቅድሚያ የሰጠ ጉዳይ ነው። የሀገር ውስጥ ባለሀብቶች የአገሪቷ ምሰሶ ወይ ደግሞ እምብርት ናቸው። ለነሱ ቅድሚያ ሊሰጥ ሲገባ እነሱን አግልሎ ለነሱ credit supply የሚባለው በ60 ቀናት ወይም በ90 ቀናት የሚከፈል ዱቤ ሰጥቷቸዋል።
ከዛ ደግሞ ሌላው እኛ ሲፈቀድልን ደግሞ ከኛ ጋር እኩል ይሻማሉ።
የኢንዱስትሪ ልማት ስትራቴጂያችን የሚለው በዚህ ኢንቨስትመንት የሀገር ውስጥ ባለሀብት ይበረታታል፣ ቅድሚያ ያገኛል። እኛ የራሳችንን ፋብሪካ ለውጭ ባለሀብት በ shareholder በሽርክና እየሸጥን ከገበያ እንድንወጣ ሊያደርገን ነውና መንግስት ሊያስብ የሚገባም የሚሉ በሀሳብ ደረጃ የሚያነሱት አሉ።
የውጭ ምንዛሬ ችግር ለመፍታት ፋብሪካዎችን የጥሬ ዕቃ ፍላጎት በመለየት ቀመር በማውጣት ለብሔራዊ ባንክ የተላከ ቢሆንም በሚፈለገው ደረጃ እየተገኘ አለመሆኑን የኢንስቲትዩቱ ኮሚኒኬሽን ዳይሬክተር ገልጸዋል።
እዚሁ ጉዳይ ላይ እንቆያለን ተመልካቾቻችን። እንግዳ ጋብዘናል። እንግዳችን አቶ ሰለሞን ሙሉጌታ ይባላሉ። የኢትዮጵያ መሰረታዊ ብረታ ብረትና ኢንጂነሪንግ ኢንዱስትሪዎች ዋና ስራ አስኪያጅ ናቸው። አቶ ሰለሞን ስለመጡ ስለ ጊዜዎትን በጣም እናመሰግናለን።
እኔም አመሰግናለሁ ስለጋበዛችሁ።
እንግዲህ መንግስት ከሚገልጻቸው ሀሳቦች በተጨማሪ ለብረታ ብረት ኢንዱስትሪው እዚህ ደረጃ ላይ መድረስ፣ ለብረት እጥረትም ለኢንዱስትሪዎች ለፋብሪካዎች የሚወጣውም አጠቃላይ ፍጆታ በዚህ ደረጃ እንደው አናሳ እንዲሆን በእናንተ በኩል እንደ ምክንያት የሚጠቀሱ ነገሮች ምንድን ናቸው? ለብረት እጥረት
በዋናነት እንግዲህ ለብረት እጥረት ምክንያት የሚሆኑት ጉዳዮች በልማቱ በኩል ያለው ሰፊ የሆነ እንቅስቃሴ ነው በአንደኛው በኩል፣ በሌላው በኩል ይህንን ፍላጎት ለማሟላት ደግሞ በአቅርቦት በኩል ምንም እንኳን ኢንዱስትሪዎች አቅማቸውን እያጠናከሩ ቢመጡ ያንን አቅማቸውን በሙሉ ለመጠቀም የሚችሉበት እድል እንዳይፈጠር የተለያዩ ችግሮች ስለነበሩ ነው። ከነዛ ችግሮች መካከል ዋናው እንግዲህ የጥሬ ዕቃ አቅርቦት ችግር ነው። በአሁን ጊዜ የአርማታ ብረት፣ ቱቦላሪና LTZ የበርና መስኮት ምርቶች፣ ልዩ ልዩ ደግሞ ቆርቆሮዎች፣ ሽቦዎች፣ ኬብሎችን በተመለከተ በአጠቃላይ እስከ 8 ሚሊዮን ቶን ድረስ በአመት የማምረት አቅም ተደርሷል በዚህ ሀገር ላይ። በአቅርቦት ደረጃ ደግሞ በፍላጎት ደረጃ ደግሞ ስናየው ከ5 ሚሊዮን ቶን በአመት በላይ ዘለላ አይደለም። ስለዚህ አቅርቦቱ መሸፈን የሚችል ቢሆንም በከፍተኛ ሁኔታ የጥሬ ዕቃ አቅርቦት ችግር አለባቸው ኢንዱስትሪዎቻችን። ከ20% በታች ነው አቅማቸውን የሚጠቀሙት። ዋናው ችግር እንግዲህ የአቅርቦት ችግር ነው ማለት እንችላለን።
መልካም። ምናልባት ቀደም ሲል በሄደው ዜና ላይም ተመልክተናልና በተለይ ብረታ ብረቱ ላይ የውጭ ባለሀብት ተሳትፎ ነው በከፍተኛ ደረጃ ሊገለጽ የሚችለው፣ የሀገር ውስጥ ባለሀብቶች ተሳትፎ አነስተኛ ነው የሚል ሀሳብ አለና ምናልባት ለምን ይሆን፣ ምንድን ነው መነሻዎቹ?
እንግዲህ እሱ አንደኛ በተፈጥሮ የብረታ ብረት ኢንዱስትሪ ከፍተኛ መዋለ ንዋይ የሚጠይቅ ነው። ቴክኖሎጂም transfer የሚፈልግ ነው። ከዚህ የተነሳ በብዛት የውጭ ባለሀብቶች involve እያደረጉ ነው ያሉት። እንደዛም ሆኖ ግን ቀላል የማይባል አቅም ያላቸው ደግሞ የሀገር ውስጥ አምራቾችም እየተፈጠሩ ነው በአሁኑ ወቅት ያሉት።
ማህበራችሁ ጋር ምን ያህል የብረታ ብረት አምራች ኢንዱስትሪዎች አሉ? እንደ ማህበር አጠቃላይ ማህበራችሁ ላይ ያለው መረጃ ምንን ያሳያል?
ማህበራችን ወደ 74 ኢንዱስትሪዎችን ያቀፈ ነው። አገር አቀፍ የዘርፍ ማህበር ነው። በመሰረታዊ ብረታ ብረት ዘርፍና በኢንጂነሪንግ ንዑስ ዘርፍ ብለን እንከፍላቸዋለን። በአጠቃላይ 74 አባላት ናቸው ያሉት።
በመንግስት በኩል እንግዲህ የአምራቹን አቅም መንግስት ከፍ አድርጎ የብረታ ብረት ውጤቶችን በሀገር ውስጥ ተመርተው የውጭ ምንዛሬ ደግሞ የሚቀንስበትም አጋጣሚ የሚመቻችበት እቅድ ተቀምጦ እየተሰራ ነው የሚገኘው። ነገር ግን አሁንም ቢሆን ከውጭ የምናስገባቸው የብረት ምርቶች በጣም ሰፊ ናቸው። እንግዲህ 70-60% የሚሆነውን ከውጭ ያስገባን ማለት የውጭ ምንዛሪያችንን በዛው ልክ ደግሞ እየተመናመነ ስለመምጣቱ ማሳያ ነው እና በመንግስት በኩል ምን መደረግ አለበት? በእናንተ በኩል ደግሞ ምንድን ነው ኃላፊነት ልትወጡ ያሰባችሁ? ሁለቱን ሀሳብ ያስታርቁልን እስኪ።
ትልቁ ችግር ምንድነው? አቅም ውስጥ ያለው አቅም ሙሉ ለሙሉ ጥቅም ላይ ሳይውል even ለውጭ እንኳን ገበያ የሚበቃ ሆኖ ሳለ ነው ከውጭ አሁን እየመጣ ያለው። ይሄ paradox፣ ይሄ ልዩነት ከምንድን ነው የሚመነጨው ብለን ስንነሳ በዋናነት አንደኛው የ project planning ላይ ያለ ችግር ነው። ፕሮጀክቶቹ ፕላን ሲደረጉ ኢንዱስትሪዎቹ አብረው የፕላኑ አካል ሆኖ ቢንቀሳቀሱ ቀድመው ራሳቸውን አዘጋጅተው ምርቱን አዘጋጅተው ማቅረብ ይችሉ ነበር። ስለዚህ አቅማቸውን ሳይጠቀሙ፣ አቅማቸውን መጠቀም ሳይችሉ በወቅቱ ማቅረብ ካለመቻል ጋር በተያያዘም ጭምር ገበያ ወደ ውጭ ይሄዳል ማለት ነው። ይሄ እንግዲህ ቀጥታ ከኢንዱስትሪ ልማት ስትራቴጂውም ጋር የሚቃረን የሚጻረር እንድምታ አለው። ምክንያቱም ኮንስትራክሽኑ ፕሮጀክቶቹ ለአገር ውስጥም ኢንዱስትሪዎች ገበያ እንዲፈጥሩ ነበር በአንድ በኩል የኢንዱስትሪ ልማት ስትራቴጂ state የሚያደርገው። ይሄ ግን ሊሆን የሚችለው ተናበው መስራት ሲችሉ ነው። የልማት ፕሮጀክቶቹ ከኢንዱስትሪዎቹ የምርት እቅድ ጋር አብሮ ተናቦ የመሄድ ችግር አለ። ሌላው ነገር ደግሞ የውጭ ምንዛሬ አቅርቦትም ጋር በተያያዘ ይሄ ዘርፍ በከፍተኛ ሁኔታ የውጭ ምንዛሬን በሀገር ውስጥ የመተካት አቅጣጫን ተከትሎ የሚሰራ ዘርፍ ነው። ስለዚህ ልዩ ትኩረት ያስፈልገዋል የሚል እምነት አለን። በጣም ከፍተኛ መዋለ ንዋይ የሚፈስበት እንደመሆኑ መጠን የውጭ ምንዛሪ በተለየ ሁኔታ መሰጠት አለበት። አሁን በቅርቡ የ suppliers credit ተብሎ የወጣው የብሔራዊ ባንክ መመሪያ even ከዚህም በተጻራሪው የቆመ ሆኖ ነው ያየነው እና የመመሪያዎች አግባብ ባለው መልክ የመዘጋጀት ሁኔታም ያስፈልጋል በመንግስት በኩል።
ብዙ ያለመናበብ ችግሮች አሉ ሀገራችን ላይ።
ትክክል፣
እኛም የምንረዳቸው ብዙ ነገሮች የሚያሳዩ ነገሮች ስላሉ ነው። ይሄ ነገር በመንግስት በኩል እንደው ቀላል የሚባል ስራ አይደለም፣ በሰፊው መሰራት እንዳለበት ይታመናል።
ትክክል፣ ትክክል፣
በእናንተ በኩልስ ሊወሰዱ የሚችሉ ነገሮች አይኖሩም? ምናልባት ያው እንግዲህ ኮንስትራክሽን ባለ እድገት ባለ ቁጥር ያው የብረት ምርቶችም አስፈላጊ ናቸው።
ትክክል፣ ትክክል፣ ትክክል።
የሚቆሙም አይመስልም አንዳንድ ጊዜ ሲያስቡትና ሀገሪቱ እድገት ላይ ነው የምትገኘው ካልን ተጣጥሞ መሄድ ግዴታ ነው። ምንም ጥርጥር የሌለው ነገር ነው። በእናንተ በኩል ያለው ነገርስ እንደምን ይገለጻል?
በእኛ በኩል እንግዲህ ይሄ በዋናነት የምናነሳው የጥሬ ዕቃ አቅርቦት ችግር እንደመሆኑ መጠን የጥሬ ዕቃ አቅርቦት ችግርን ደግሞ መፍታት የምንችለው በዘላቂነት ማዕድናትን በማውጣት በኩል ያለ ልማት ላይ በመሳተፍ ነው። ስለዚህ ይሄንን ኢንዱስትሪዎቹ በማህበራቸው አማካኝነት ከመንግስትም ጋር በጋራ በመሆን ልዩ ልዩ ጥናቶችን በማስጠናት በሀገር ውስጥም ሆነ በአጎራባች ሀገራት ይህንን ማዕድን በማልማት ለዘለቄታው ጥሩ ምንጭ ሊሆን የሚችል እድሎችን እየፈለጉ ነው ያሉት። አንዱ በዚህ መልክ የሚገለጽ ነው እንግዲህ በእኛ በኩል ያለው ጥረት። ሌሎችም እንደዚሁ ትብብሮች አሉ ከውጭ ሀገራት ጋር አብሮ የመስራት፣ የጋራ ግዢን አብሮ በጋራ በመፈጸም ወጪ ቆጣቢ በሆነ መንገድ ጥሬ ዕቃውን በአቅርቦት መልኩ ለማግኘት መጣር እና ሌሎችም በፖሊሲና በልዩ ልዩ መመሪያዎች አወጣጥ በኩል መንግስትን ሊደግፉ የሚችሉ ጥናቶችን እያጠኑ ማቅረብ የሚሉትን ነገሮች ይዘን እየሰራን ነው።
መልካም። አቶ ሰለሞን ሙሉጌታ የኢትዮጵያ መሰረታዊ ብረታ ብረት ኢንጂነሪንግ ኢንዱስትሪዎች ዋና ስራ አስኪያጅ እዚህ መጥተው ለሰጡን ሀሳብ ስለ ጊዜውም እናመሰግናለን። መልካም ቀን ይሁንልዎት።
እኔም አመሰግናለሁ።